በፕላኔታችን በአራቱም ማዕዘን በነጮቹ በተለይም ደግሞ በእንግሊዞች ታስሶ ታድኖ ያልተጠና ያልተገኘ ነገር ምን አለ? በምድር ላይ ከሚኖሩት፣ በሰማይ ከሚበሩት፣ በውሃ ውስጥ ከሚርመሰመሱት፣ ሕይወት ካላቸው ከሰው እስከ እንስሳ፣ ከአዋፍ እስከ እጽዋት ብቻም ሳይበቃቸው በዓይናችን ለማየት ከማንችላቸው ተዋሲያን ሳይቀር ዘር ማንዘራቸውን አስሰዋል፣ ፈልገዋል፣ አግኝተዋል፣ አጥንተውታል። ከመሬት ሆድ ውስጥም ያሉትን ማዕድናት፣ ነዳጅ፣ ወርቅ፣ ዳይመንድ፣ ዩራኒየም፣ ማግኒዚየም፣ እልፍ አእላፍ የተፈጥሮ ችሮታዎች ታስሰዋል፣ ተበርብረዋል፣ ተጠንተዋል። የበርካታ ተመራማሪዎችን፣ የልሂቃንን፣ የምሁራንን ቀልብ ግን ዘመናትን ተሻግሮ እየፈተነ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር በነበረ ጊዜ ይጠቀምባቸው የነበሩ ከውልደቱ እስከ እርገቱ ያሉትን ቅዱስ ዕቃዎች የት እንዳሉ አሁንም ድረስ አከራካሪና አወዛጋቢ ሆነው ቆይተዋል። እነዚህ ቅዱስ ዕቃዎች ዓለም ከኒውክለር በላይ ይፈልጋቸዋል። አለ በተባለበት ሁሉ ተመራማሪዎች ድንኳናቸውን ጥለው ይፈትሻሉ፣ ይበረብራሉ፣ የረቀቀ ቴክኖሎጂን እየተጠቀሙ ይማስናሉ። ከነዚህ ቅዱስ ዕቃዎች መካከልም ቅዱስ መስቀሉ፣ የሙሴ ጽላትና ቅዱሱ ጽዋ በኢትዮጵያ ሰማይ ስር እንደሚገኝ መረጃና ማስረጃ አለ። በምድር ላይ ስድስተኛና ሰባተኛ አህጉርና ሕዝብ አለ ብለው በመጠርጠር አስሰው በርብረው በማግኘት ቅኝ ገዝተውም ነጮቹ አሳይተውናል። እነ ማርስን፣ እነ ጨረቃን፣ ከዋክብትና ፀሐይን እየመረመሩ ናቸው ያሉት። ነገር ግን ለዘመናት እንቅልፍ የነሳቸው አሁንም ድረስ እያማሰናቸው ያሉት ነገሮች ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር በነበረ ጊዜ ጠቀምባቸው የነበሩ ቅዱስ ዕቃዎች ናቸው። ከእነዚህ ቅዱስ ዕቃዎች መካከልም አንዱ የኢየሱስ ክርስቶስ መግነዘ ጨርቅ ነው። ታዲያ ይህ መግነዘ ጨርቅ በጣም በሚያስገርም ሁኔታ ትልቅ ዜናን ይዞ ብቅ ብሏል። ይህ መግነዘ ጨርቅ በእኛ ሀገር ይገኛል የሚል አንድ ትልቅ መረጃ ወጥቷል። እሱም በጣሊያን ነው የሚል ነው መረጃው። ይህን መረጃ መላው ዓለም እየተቀባበለው ሲሆን አሁንም ግን አከራካሪ ነገር እንደተፈጠረ ሌላ መረጃ እየወጣ ነው። ለመሆኑ ተመራማሪዎቹ ምን አሉ? የእውነትም በጣሊያን የሚገኘው የኢየሱስ ክርስቶስ መግነዘ ጨርቅ ነው ወይንስ አይደለም የሚለውን በዛሬው ዝግጅታችን እንፈትሻለን። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። በትላንትናው ዕለት አንድ ትልቅ ዜና ተሰርቷል። እንግዲህ የኢየሱስ ክርስቶስ መግነዘ ጨርቅ በጣሊያን ተገኝቷል የሚል ትልቅ መረጃ ወጥቷል። ይህንን መላው ዓለም እየተቀባበለበት እናም እየተከራከረበት ነው ያለው። ተመራማሪዎች ናቸው ይህንን ነገር መረጃውን ማለት ነው ያወጡት። ይሄ መረጃ ምን ይመስላል? ጠቃሚ ሆኖ ስላገኘ ነው ወደ እናንተ ልናደርሰው ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ሮማን ጸጋ ያደርሳችኋለን። ሰናይ ቆይታ ይሆንላችሁ። ኢየሱስ ክርስቶስ ከተሰቀለ በኋላ ተገንዞ የተቀበረበት እንደሆነ የሚታመን ጨርቅ ጣሊያን ውስጥ ይገኛል። በጣሊያን የሚገኙ ተመራማሪዎች የመግነዘ ጨርቁን የቱሪን shroud ኢየሱስ ክርስቶስ በኖረበት ዘመን የተሰራ እንደሆነ በትክክል አረጋግጠናል ብለዋል። ከ2 ዓመታት በፊት የታተመው ጥናታቸው መግነዘ ጨርቁ በመካከለኛው ዘመን የተሰራና ሐሰተኛ ነው የሚለውን እሳቤ ይሞግታል። የተመራማሪዎቹ ጽሑፍ በከፍተኛ ሁኔታ በበይነ መረቦች የተጋራ ሲሆን የዩናይትድ ኪንግደም፣ የአሜሪካና የአየርላንድ መገናኛ ብዙሃን ሽፋን ሰጥተውታል። በዓለማችን ላይ የሚገኙ የክርስትና እምነት ተከታዮች በጣሊያን የሚገኘው የኢየሱስ ክርስቶስ መግነዘ ጨርቅ ወይም ደግሞ የቱሪን shroud እንዲሁም ቅዱስ shroud በመባል የሚታወቀው ኢየሱስ ክርስቶስ ተገንዞ የተቀበረበት እንደሆነ ያምናሉ። ይህ ከተልባ እግር ፈትል የተሰራው የኢየሱስ ክርስቶስ መግነዘ ጨርቅ በዓለም ላይ በቅርበት ከተጠኑ ታሪካዊ ቅርሶች አንዱ ነው።
የኢየሱስ ክርስቶስ መግነዘ ጨርቅ 4.42 ሜትር ርዝመት እንዲሁም 1.21 ስፋት ያለው የተልባ እግር ጨርቅ ነው። ጨርቁ በደም የቀለመ፣ ከኋላው ከፊቱ ዓይኑ ሰርጎድ ያለ የአንድ ሰው አካል ምስል በደብዛዛው መልኩ የታተመበት ነው። አብዛኞቹ የክርስትና እምነት ተከታዮች በጨርቁ ላይ በተአምራዊ ሁኔታ የታተመው የኢየሱስ ክርስቶስ ገጽታና አካል ነው ብለው ያምናሉ። በተጨማሪም ኢየሱስ ክርስቶስ በስቅላት ወቅት የደረሰበትን ቁስለቶች በተመሳሳይ መልኩ በዚህ መግነዘ ጨርቅ ላይ ያረፉትም ከዚሁ ጋር ተመሳሳይ መሆናቸውን የቤተ ክርስቲያን ሊቃውንት ያስረዳሉ። ኢየሱስ ከመሰቀሉ በፊት በሮማ ወታደሮች የብረት ቁርጥራጮች ላይ የሾሉ አጥንቶች ባሉበት ጅራፍ በተደጋጋሚ ተገርፏል። በዚህም ጨርቅ ላይ በጀርባው ያረፉት የግርፋት ምልክቶች፣ መስቀሉን የተሸከመበት የሰውነት መብለዝ እንዲሁም በጭንቅላቱ ላይ ያጠለቁት የሾህ አክሊል ያደረሰው መድማትና መቁሰል እንደሚታዩም ያስረዳሉ። መጽሐፍ ቅዱስ ኢየሱስን ከመስቀል አውርዶ በጨርቅ ጠቅልሎ ገንዞ የቀበረው የአርማትያሱ ዮሴፍ እንደሆነ ያመለክታል። ይህ መግነዘ ጨርቅ ለመጀመሪያ ጊዜ ይፋ የሆነው በአውሮፓውያኑ 1350ዎቹ ሲሆን ጂኦፍሬድ ዲቻርኔ የተባለ የጦር አበጋዝ በፈረንሳይ ምስራቅ ክፍል ለምትገኝ ሊሬይ ለተባለች ቤተ ክርስቲያን ኃላፊ በሰጠበት ወቅት ነው። የጦር አበጋዙ የኢየሱስ ክርስቶስ መግነዘ ጨርቅ መሆኑን በወቅቱ አውጆ ነበረ። ሆኖም በአውሮፓውያኑ 1389 ፒየር ዲ አርሲስ የተሰኙ የትሮይስ ጳጳስ ጨርቁ የኢየሱስ አይደለም፣ ሐሰተኛ ነው ሲሉ ለመጀመሪያ ጊዜ አውግዘው ነበር። ከ200 ዓመታት በኋላ በአውሮፓውያኑ 1578 በጣሊያኗ ከተማ ቱሪን ወደሚገኘው ሳን ጂዮቫኒ ባቲስታ ካቴድራል ቤተ ክርስቲያን እንዲዛወር ተደረገ። ከዚያን ጊዜ ጀምሮ በክብረ በዓላት ጊዜ ብቻ በልዩ ሁኔታ ምዕመናን እንዲያዩት ይደረጋል። በአውሮፓውያኑ 1988 ከስዊዘርላንድ፣ ከዩናይትድ ኪንግደም እና ከአሜሪካ የመጡ ሳይንቲስቶች የመግነዘ ጨርቁ ቁራጭ ላይ ሳይንሳዊ በሆነ መንገድ ዕድሜ የሚወስነውን የራዲዮ ካርበን ምርመራዎች አደረጉ። በዚህም ጨርቁ በአውሮፓውያኑ በ1260 እስከ 1390 መካከል ባለው ዕድሜ እንዳለ ድምዳሜ ሰጥተዋል። የጣሊያን የብሔራዊ ምርምር ምክር ቤት አካል የሆነው የሞለኪሎች መዋቅር የሚያጠናው የአገሪቱ ክሪስታሎግራፊ ተቋም ሳይንቲስቶች መግነዘ ጨርቁ በተሰራበት በተልባ እግር ትናንሽ ክሮች ላይ ጥናት አድርገዋል። ጨርቁ የተሰራበት ዘመንን ለማወቅ የኤክስሬ ወይም ደግሞ የጨረር ቴክኖሎጂን ተጠቅመዋል። የምርምሩ ውጤቶች ከ2 ዓመት በፊት ሄሪቴጅ በተሰኘው ጆርናል ላይ ቢታተምም በዩናይትድ ኪንግደም፣ በአሜሪካና በአይርላንድ የሚዲያ ሽፋን ያገኘው በቅርቡ ነው። ሳይንቲስቶቹ ጨርቁ የተሰራበትን ተልባ ሞለኪሎች መዋቅር በዓመታት ውስጥ እንዴት እንደተቀየሩና እንደተሰባበሩ ለክተዋል። ተመራማሪዎቹ የመግነዘ ጨርቁን ዕድሜ ለማወቅ ሌሎች መለኪያዎችን ተጠቅመዋል። ለምሳሌ ጨርቁ የተቀመጠበትን የሙቀትና የእርጥበት መጠን በመለካት ለዘመናት የነበረውን መጠን ግምታቸውን አስቀምጠዋል። እነዚህ ሳይንሳዊ መለኪያዎችን በመጠቀም ጨርቁ ከ2000 ዓመታት በፊት ማለትም ኢየሱስ ክርስቶስ በኖረበት ዘመን አካባቢ እንደተሰራ ድምዳሜ ላይ ደርሰዋል። እንደ ተልባ እግር ያሉ ጨርቆች የመበላሸት አዝማሚያ ስላላቸው ከራዲዮ ካርበን ምርመራ በበለጠ ሳይንቲስቶች የተጠቀሙባቸው የመለኪያ ዘዴዎች የበለጠ አስተማማኝ እንደሆኑ አጽንኦት ይሰጣሉ። የኢየሱስ መግነዘ ጨርቅ የቱሪን ሽሮድ ሽመና አይነት በጥንት ጊዜ ይሰራ እንደነበር ጠቅሰው በመካከለኛው ዘመን ነው የሚለው እሳቤ ትክክል አይደለም ብለዋል። የጣሊያኑ ተመራማሪዎች መግነዘ ጨርቁ ወይም ደግሞ የቱሪን ሽሮድ ኢየሱስ ክርስቶስ ተገንዞ የተቀበረበት ጨርቅ ነው የሚለውን አልጠቆሙም። ሳይንቲስቶቹ እያሉት ያለው መግነዘ ጨርቁ ኢየሱስ ክርስቶስ በሕይወት በነበረበት ዘመን ነው የተሰራው ብቻ ነው ያሉት። ተመራማሪዎቹ አሁን የሰጡት ጥናት ስለ ቅርሱ ቀደም ሲል በተደረጉ ጥናቶች ላይ ተጨማሪ ሆኗል። በመግነዘ ጨርቁ ላይ ከአውሮፓውያኑ 1980ዎቹ ጀምሮ 170 ያህል የምርምር ጥናቶች ታትመዋል። አብዛኞቹ የኢየሱስ እንደሆነ ሲያረጋግጡ፣ ሌሎች ደግሞ ሐሰተኛ ነው ብለዋል። የሮማው ካቶሊክ ቤተ ክርስቲያን መቀመጫ ቫቲካን ራሷ መግነዘ ጨርቁ ኢየሱስ ክርስቶስ ተገንዞ የተቀበረበት ነው በሚለው ጉዳይ ላይ ሐሳቧን በተደጋጋሚ ቀይራለች። ከብዙ ክፍለ ዘመናት በኋላ በጥበብም ሆነ በእምነት አውሮፓን ማዕከል ያደረገ ምልከታ ኢየሱስ ላይ ያለንን ምስል ቀርጾታል። ይህም ቆዳው ነጭ፣ ጺም ያለው፣ ቡናማ ረዥም ጸጉርና ሰማያዊ ዓይን ያለው ነው።
በዓለም ላይ በሚገኙ ቢሊዮን ክርስቲያኖች ይህ ምስል የሚታወቅ ሲሆን ከእውነታው ጋር የሚገናኝ አይደለም። በዘርፉ ላይ ያሉ የታሪክ ምሁራን እንደሚሉት ኢየሱስ ጥቁር፣ ጸጉሩ አጠር ያለና በዚያ ጊዜ የነበሩ ይሁዳውያንን ሊመስል እንደሚችል ነው። የኢየሱስ መልክ ምን እንደሚመስል የኢየሱስ የሕይወት ታሪክ በሚተርከው አዲስ ወንጌል ምን እንደሚመስል አለመጠቀሱ ሰዎች ብዙ መላምቶችን እንዲሰጡ አድርጓቸዋል። መጽሐፍ ቅዱስ ኢየሱስ መልኩም ይሁን በአጠቃላይ የውጭ አካሉ ምን እንደሚመስል ፍንጭ አይሰጥም። ረዥም ይሁን አጭር፣ ውብ ይሁን ጠንካራ ምንም አይልም። ተቀራራቢ ዕድሜ የሚሰጥ ሲሆን ይህም 30 ዓመት ነው በማለት ኢየሱስ ምን ይመስል ነበር የሚለው መጽሐፍ ደራሲና በለንደን በሚገኘው ኪንግስ ኮሌጅ የስነ መለኮት የሃይማኖት ጥናት ኒውዚላንዳዊው የታሪክ ምሁር ፕሮፌሰር ጆአን ቴይለር ይናገራሉ። የመረጃ እጥረት በጣም ጎልቶ ይታያል። የኢየሱስ ተከታይ የነበሩ የመጀመሪያዎቹ ሰዎች ስለዚህ መረጃ የተጨነቁ አይመስሉም። ለእነሱ ከውጫዊ አካሉ በላይ በመልእክቶቹ ላይ አትኩሮት ይሰጣሉ የሚሉት ደግሞ የታሪክ ምሁሩ በብራዚል በሚገኝ ዩኒቨርሲቲ ፕሮፌሰርና ታዋቂው ኢየሱስ አጭር መግቢያ ደራሲ አንድሬ ሊዮናርድ ናቸው። በአውሮፓውያኑ 2001 ቢቢሲ ያዘጋጀው ጥናታዊ ፊልም ላይ እንደተዘገበው ሪቻርድ ኒቭ የተባለ ሳይንቲስት ሳይንሳዊ እውቀቱን ተጠቅሞ የኢየሱስ መልክ ምን እንደሚመስል ለማወቅ ሞክሮ ነበረ። በዚህም መሰረት በ3ኛው ክፍለ ዘመን የጥንት አይሁዳውያን የራስ ቅሎች አጽምን ሞዴል በመጠቀም ኢየሱስ የሚመስለውን ቅርጽ ሰርተዋል። የይሁዳውያን አጽመ ቅሪት እንደሚያሳየው የአማካኝ ቁመታቸው 1.6 ሜትር እንዲሁም አብዛኛው ወንዶች ከ50 ኪሎ በትንሽ በለጥ እንደሚሉ ነው። ቴይለርም የኢየሱስን ውጫዊ አካላዊ አቋም በተመለከተ ተመሳሳይ መደምደሚያ ላይ ደርሷል። በዚያ ወቅት የነበሩ ይሁዳውያን አሁን ካሉት ኢራቃውያን ጋር ይመሳሰላሉ። ሳስበው ኢየሱስ ጠቆር ያለ ወይም ቡናማ ቀለም ጸጉር ነበረው፣ ቡናማ አይኖች፣ ጠየም ያለ ቆዳ ያለው እንደ መካከለኛ ምስራቃዊ ሰው ይመስለኛል ይላሉ። ብራዚላዊው የግሪክ ዲዛይነር ባለሙያ ሴሴሮ ሞራኤስ የኢየሱስን ፊት ሳይንሳዊ በሆነ መልኩ ምን ሊመስል እንደሚችል ቀርጾት ነበር። ሞራኤስ እንደሚለው ኢየሱስ በእርግጠኝነት ጥቁር ነበር። በተለይም በቀጠናው የነበረው መልክ በማየት እንዲሁም በበረሃና ሐሩር ፀሐይ ባለበት የሚኖሩ ወንዶችን በማጥናት ነው እዚህ መደምደሚያ ላይ የደረስኩት ይላሉ። ሌላኛው ጥያቄ የኢየሱስ ጸጉር ነው። የመጽሐፍ ቅዱስ አንዱ ክፍል በሆነው በጳውሎስ ወደ ቆሮንቶስ መልእክት ወንድ ልጅ ረዥም ጸጉር ሊኖረው ነውር ነው ስለሚል ብዙ ጊዜ እንደሚሳለው ኢየሱስ ረዥም ጸጉር ሊኖረው አይችልም። በሮማውያን ዘንድ ለወንድ ተቀባይነት ያለው የተላጨ ጺምና አጭር ጸጉር ነበረ። ምናልባትም በጥንት ጊዜ ፈላስፋዎች ጺማቸውን ያስረዝሙ ነበር በማለት የታሪክ ምሁሩ ይናገራሉ። ፕሮፌሰር ሊዮናርዶ ቼቪታሪዝ ታሪካዊው ኢየሱስ አጭር መግቢያ የሚለው መጽሐፍ ደራሲ ሲሆኑ ሶስተኛው ክፍለ ዘመን ላይ የነበረው የኢየሱስ ምስል ወጣትና አጭር ጸጉር የነበረው ነው ይላሉ። ከጺማም አምላክ ይልቅ ወጣት ፈላስፋና መምህር ነበር የሚመስለው በማለት ይገልጻሉ። ዊልማ ስቴጋል የተባሉ በብራዚል በሚገኝ ዩኒቨርሲቲ የስነ መለኮት ተመራማሪ ክርስትና ጅማሮ ላይ የተለያየ ገጽታ እንደነበረው ከነዚህ ውስጥ በጊዜው እንደነበሩ ፈላስፋዎች፣ መምህራን ጺም የሌለው እንዲሁም ከጭንቅላቱ ጀርባ የፀሐይ አምላክ እንደሆነ ተደርጎ ይሳል ነበረም። ቴይለር በበኩላቸው እነዚህ ምስሎች ለዘመናት ኢየሱስ መለኮታዊ ገጽታ እንዳለው የአምላክ ልጅ አድርገው ሲሆን የሰው ልጅ የሆነውን ኢየሱስን አይስሉትም ነበር። ይህ ሁሌም የሚያስደንቀኝ ነገር ነው፣ ኢየሱስን ባየው ደስ ይለኝ ነበር በማለት ይናገራሉ። ጺም የተሞላበት ፊት ያለው የኢየሱስ ምስል በመካከለኛው ክፍለ ዘመን በተለይም በባይዛንታይን Empire ከፍተኛ እውቅናን አግኝቷል። ፕሮፌሰር ቼቪታይዝ እንደሚሉት የኢየሱስ ምስል የሚሳለው እንደ ዘመኑ ከነበሩት ነገስታት አካላዊ ገጽታ ሉዓላዊነት በተጎናጸፈ መልኩ ነበረ። የማህበረሰብ አጥኚው ፍራንቼስኮ ቦርባ ሮቤቶ ኔቶ በሳኦፖሎ በሚገኘው የካቶሊክ ዩኒቨርሲቲ አስተባባሪ ሲሆኑ እሳቸውም እንደሚሉት በታሪክ ውስጥ የኢየሱስ ገጽታ በክርስትና መጀመሪያ ወቅት ፍልስጤማውያንን መምሰሉ ለብዙዎች አሳሳቢ ጉዳይ አልነበረም ይላሉ። በምስራቃዊ ካቶሊክ ቤተ ክርስቲያኖች ዘንድ የኢየሱስ ክርስቶስ ገጽታን ለመሳል ጥብቅ የሆነ ሕግ በማውጣት ከዓለማዊው ውጭም መንፈሳዊ የሆኑ ጥበቦችን ሊያሳይ ይገባል ተብሎ እንደሚታመን ይናገራሉ።
ከተለያዩ ሰዎች ጋር በሚሳልበት ወቅት ከሁሉም ተለቅ ብሎ እንዲታይ ሲሆን ይህም ያለውን ታላቅነት ምሳሌ ነው። ከዚህ በተጨማሪ በመስቀል ላይ ተሰቅሎ በሕይወት እንዳለና ከአጠቃላይ ጸጋው ጋር ነው የሚሳለው ይላሉ። የምዕራቡ ዓለም ቤተ ክርስቲያን እነዚህን ሕግጋትም ሆነ ባህል ስለማይከተሉ በዘመናት ውስጥም የኢየሱስን ምስል በዘፈቀደና እንደፈለጉት አድርገው ይስሉ ነበር ይላሉ። በእምነቶች ላይ ያሉ ታሪካዊ ሰዎች የባህል የበላይነት ያለበትን አካል ነጸብራቅ እየሆኑ እንደመጡ ይናገራሉ። የኢየሱስ ክርስቶስ ምስል ሰማያዊ ዓይን መሆንና ብሎንድ ጸጉር ያለው መሆኑ ችግር የለውም። ችግሩ የሚመነጨው ግን ይህ መለኮታዊ ኃይል መወከል ያለበት በአውሮፓውያን ነው ተብሎ ሲታሰብ ነው ይላሉ። በፖርቹጋል ቅኝ ግዛት ስር በነበረችው ጥንታዊ ቻይና በቻይና አለባበስ ተስሏል። እንዲሁም በኢትዮጵያ ጠይም መልክ ያለው የኢየሱስ ምስሎች እንዳሉ ይገልጻሉ። አበቃን። ቸር ቆዩን።